ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እዚህ ጋር ቆንጆ የሶያ ወጥ አሰራር ወይም ደግሞ ሶያን በቀይ ወጥ መልኩ እንዴት አብረን መስራት እንደምንችል አብረን እናያለን። ከእናንተ የሚጠበቀው ቪዲዮ like፣ ለቻናል አዲስ ከሆናችሁ subscribe ማድረግ ብቻ ነው። ሙሉ ቪዲዮን ይዤላችሁ መጥቻለሁ። ወደ ስራው። ልክ ስራችንን ስንጀምር እዚህ ጋር ያዘጋጀነው ሶያ አለ። ከዛ ድስታችንን ጣድ አድርገን ያው ሶያው በመጀመሪያ መቀቀል አለበት። ስለዚህ ውሃችንን ጣድ አድርገን እስከሚፈላ ድረስ እንጠብቅና ትንሽ ጨው እናደርግበታለን። በኋላም ስለማድረግ ትንሽ ነው የማደርገው። ሶያን ከዚህ በፊት እንግዲህ በጥብስ መልኩ ሰርቼ አሳይቻችኋለሁ። አሁን ደግሞ በወጥ መልኩ ከዛ ውሃችን መፍላት ሲጀምር ሶያውን እንጨምርና ለ5 ደቂቃ ብቻ እንቀቅለዋለን። ቀቅለን ብቻ አንተወውም። ሙሉ step ኡን አብራችሁን ተከተሉ። በተለይ ሶያ taste ኡ ማይመቻችሁ ትክክለኛው አሰራር ይሄ ስለሆነ ተከተሉኝ። ከዛ ሶያችንን ለ5 ደቂቃ በደንብ boil ካደረግነው፣ በደንብ ከቀቀልነው በኋላ ማጠንፈፍ አለብን። ምክንያቱም በጋለ ዘይት ስለምንጠብሰው በደንብ ጥንፍፍ አድርገን ውስጡ ያለውን ውሃ ጫን ጫን አድርገን በደንብ ማውጣት አለብን። እኔ በደንብ እዚህ ጋር እንደምታዩት በደንብ ነው ጫን ጫን እያረኩኝ ያ የቀቀልኩትን ሶያ ውሃውን ማውጣው፣ ግድ መውጣት ስላለበት ነው። ከዛ ልክ ባለፈው ጥብስ ስንሰራ እንደተጠቀምነው ዘይት አግሎ መጥበስ ነው። የተለየ ነገር የለውም። አጠባበሱ ላይ የሶያ ጥብስ ላይ ያሳየኋችሁን አይነት ነው የምንከተለው፣ ግን ውሃው በደንብ መውጣት እንዳለበት ልብ በሉልኝ። ከዛ በደንብ እንደዚህ እንደምታዩት golden brown እስከሚሆን ድረስ የጋለ ዘይት ውስጥ ጨምራችሁ በደንብ ጥበሱት። አጋጣሚ ቪዲዮን record ሳደርግ ወደኋላ ስለቀረ ነው፣ ያኛው cut ሆኖ ነው። እና በደንብ በቃ የዚህን color እንዲያመጣላችሁ በደንብ ማጠንፈፍና የጋለ ዘይት ላይ ጨምራችሁ በደንብ ነው የምትጠብሱት እና የማይዝ ድስት ወይም መጥበሻ ተጠቀሙ። ከዛ እንደዚህ አይነት golden brown color እስከሚያመጣ ድረስ በደንብ ጥበሱት። ጠብሳችሁ ከዛ እሱን side ታስቀምጡትና ወደ ቁሌቱ ነው የምንሄደው። ያው ቀይ ወጥ ስለሆነ መስራት ያሰብነው የሶያ ቀይ ወጥ። ስለዚህ ምን እናደርጋለን ማለት ነው፣ ያ የጠበስነውን ሶያ አውጥተን ቁሌታችንን እንሰራለን። ቁሌቱ ምንም የተለየ ነገር የለውም። ለቀይ ወጥ፣ ለስጋ፣ ማንኛውም ቀይ ወጥ ስንሰራ የምንጠቀመውን አይነት step ተከትለን ቆንጆ ቁሌት እንሰራለን። ያው በደንብ የበርበሬው ጣዕም እስከሚጠፋ እና የጋለ ዘይት ላይ ትንሽ ሽንኩርት አደርጋለሁኝ። በነገራችን ላይ ለቻናሌ አዲስ ከሆናችሁ ቪዲዮ like፣ ቻናሉን subscribe እንዲሁም share ብናደርግለት ይወደዋል ብላችሁ ለምታስቡት family ያችሁ፣ ጓደኛችሁ share እያደረጋችሁ ከዛ ያው ሽንኩርታችንን በደንብ ጥብስ እናደርጋለን። ምንም ውሃ ሳንጨምር በዘይት ጥብስ አድርገነው እንደዚህ color ኡ ቀየር እስከሚልልን ድረስ፣ ያው ወጥን የሚያጣፍጠው ቁሌት ነው። ስለዚህ ቁሌታችን ቆንጆ መሆን አለበት። ከዛ እዚህ ጋር ያዘጋጀሁት በርበሬ አለ። በርበሬውን ጨምሬ ውሃ አልጠቀምም። እዚህ ጋር ቲማቲም ስለምጨምር የበርበሬው የማቃጠል ኃይሉ እንዲጠፋ እንደዚህ በዘይት ጥብስ አድርጉት። በዚህ መልኩ ጥብስ ካረጋችሁት even የሚያቃጥል በርበሬ ከሆነ እንኳን ያላችሁ ኃይሉ ይደክማል። ቶሎም የበርበሬ በርበሬ በርበሬ ማለት ቃናውም እሱም ይጠፋላችኋል። እና ትንሽ እርድ፣ እኔ ሁልጊዜ ቀይ ወጥ ስሰራ ትንሽ እርድ እጠቀማለሁ። ከዚህ በፊት ያው ምክንያት ነግሬያችኋለሁ። አንደኛ በጣም ነው color ኡ የሚያሳምረው፣ ሁለተኛ ብዙ በርበሬ እንዳንጠቀም ያግዘናል። በርበሬያችንን ይቆጥብልናል። ሌላ ደግሞ color ኡ በጣም ነው የሚያሳምረው። ከዛ እንዳልኳችሁ ውሃ አልተጠቀምኩም፣ ቲማቲም ጨምራለሁ። ቲማቲማችንን ከጨመርን በኋላ ከኛ የሚጠበቀው እንግዲህ እንዳይዝ አድርገን በደንብ እናሸዋለን፣ በደንብ እናቁላለዋለን። ያው ጣዕሙ የሚመጣው ከቁሌቱ ስለሆነ የወጡ ቁሌቱ ላይ በደንብ መስራት አለብን። በደንብ መቀመም፣ በደንብ መቁላላት፣ ልክ ቀይ ወጥ ስንሰራ እንደምናደርገው በደንብ ማብሰል አለብን። ከዛ እዚህ ጋር ቅድም ያልነገርኳችሁ ሶያውን የቀቀልንበትን ውሃ አንደፋውም። በማጠንፈፊያ ሳረግ ያ በንጹህ ዕቃ አድርጌ እንደዚህ አስቀምጨው እሱን ነው ጠብ እያረኩኝ የምጠቀመው። ያ ሌላ ውሃ ከምትጠቀሙ እስካለ ድረስ የቀቀላችሁበትን የሶያ ውሃ ራሱን መጠቀም ትችላላችሁ። ዋናው ነገር ቁሌቱን መቼም ታውቃላችሁ፣ እሱ እንዳለ ሆኖ መጠበስ አለበት። ቀቅለን ቀጥታ ወደ ስልሱ ብንጨምረው እመኑኝ አይጣፍጥም። ብዙ ሰው ሶያ የማይወድበት ምክንያት እንደቀቀለ ስለሚጨምረው ነው። ለየትኛውም ነገር ስትሰሩ ሶያ ተቀቅሎ መጠበስ አለበት። ከዛ እዚህ ጋር ትንሽዬ ማቁላያ ቅመም አደርጋለሁ። በጣም ነው ቃናው የሚያሳምረው። ቆይ የማቁላያ ቅመም አሰራር ቪዲዮ እሰራላችኋለሁ። የመከለሻ ሰርቻለሁ። የማቁላያ ቅመምም ደግሞ እሰራላችኋለሁ እና ትንሽዬ ነጭ ሽንኩርት ጨምሬያለሁኝ። Fresh ነጭ ሽንኩርት ያ ከሌላችሁ powder ኡንም ቢሆን መጠቀም ትችላላችሁ። ከዛ ውሃ ጠብ እያደረግን በደንብ እናሸዋለን፣ እናቁላለዋለን እና መጠበሱ ግዴታ ነው። ካልተጠበሰ ሶያ ተቀቅሎ ዝም ብለን ብንጠቀመው በጭራሽ አይጣፍጥም። ምንም ብታደርጉበት አይጣፍጥም። ያ ጣዕሙ የሚመጣው ከተጠበሰ በኋላ ነው። እና ዘይት ብዙ አታርጉ። ስትጠብሱ የምትጠቀሙት ስላለ ቁሌቱም ላይ ስለምንጨምር እንደገና ሲወጣም የአትክልት ቅቤ ወይም normal ቅቤ የምንጨምርበት ከሆነ ዘይቱን መቀነስ እንችላለን ማለት ነው። እና እንዲህ እንደምታዩት በደንብ ከተቁላላ በኋላ ቅድም ጠብሼ ያዘጋጀሁትን ሶያ፣ ጥብስ ሶያ እሱን ጨምራለሁኝ። ከዚህ በኋላ በደንብ ነው የምናሸው። ያን ያህል መረቅ እንዲኖረው አልፈለግኩም እኔ ትንሽ ነው ማድረግበት እና በደንብ እዚህ ጋር የቁሌቱን ጣዕም እንደዛ ረጅም ሰዓት ያቁላላሁትን የቁሌት ጣዕም እንዲያገኝልኝ በደንብ እየከደንኩ እየከፈትኩ በደንብ ነው ከቁሌቱ ጋር ማገናኘው ማበስለው። እና already የተጠበሰ ስለሆነ ረጅም ሰዓት አይወስድብንም። ግን ያው የቁሌቱን ጣዕም እንዲይዝልን በደንብ እናሸዋለን። ከዛ ትንሽ ውሃ መሀል ላይ ያ ጨምራለሁ። የፈላ ውሃ ነው ወይም ሞቅ ያለ ውሃ ነው ያደረኩት። ቀዝቃዛም ቢሆን መጨመር ትችላላችሁ፣ ምንም ችግር የለውም። እና እሱን አድርጌ የተወሰነ ደቂቃ ደግሞ እንደገና አሸዋለሁ። ድርቅ እንዳይል ነው ማለት በቃ ልክ እንደ ጉለሽ እንዳይሆንብን በጣም ድርቅ እንዳይል ትንሽ እንትን እንዲኖረው ለዛ ነው ያደረኩትኝ። ከዛ እንዲህ እንደምታዩት መንተክተክ ጀምሯል። ቻናሌን subscribe እያደረጋችሁ እዚህ ጋር የተፈጨ የዝንጅብል ዱቄት እና መከለሻ ያደረኩት። የመከለሻውን አዘገጃጀት በጣም ምጥን ምጥን ያለ ቆንጆ ቪዲዮ ሰርቼላችኋለሁ። ቪዲዮቼ ላይ check አድርጉ። ከዛ ነጭ ሽንኩርት ያው ሊወጣ ስል ከምንጨምራቸው ነገሮች አንዱ መከለሻ፣ ነጭ ሽንኩርት፣ ክኖርም መጠቀም ትችላላችሁ። ክኖርም በጣም ነው ቃናውን ቆንጆ የሚያደርገው። ብዙ ቅመም በውስጡም ስለሚይዝ አሪፍ ነው። ጨውንም ጨምሮ እና ጨው ጨምሬያለሁኝ። እና እንዲህ እንደምታዩት እንግዲህ ሶያችን እየደረሰ ነው። ከዛ በመጨረሻም ያደረግኩት የአትክልት ቅቤ ነው። ፍስክ ከሆነ normal የፍስክ ቅቤ ማድረግ ትችላላችሁ። እኔ አጋጣሚ የሰራሁት የጾም ቀን ስለነበረ ነው። ግን ያው ሶያ በፈለግነው ሰዓት መብላት ምንችለው ስለሆነ የአትክልት ቅቤ ነው ያደረኩት እኔ። እናንተ የፍስክ ማድረግ ትችላላችሁ። ሶያችን እንግዲህ በምታዩት መልኩ ደርሷል። ዘይት አልበዛውም። ጣዕሙ በጣም ልዩ ነበረ። ትክክለኛው የሶያ አሰራር ይሄ ነው። ከወደዳችሁት like፣ ቻናሉን subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ይጠቅማታል ብላችሁ የምታስቡትን አስተያየት አስቀምጡልኝ። Bye።